ይህንን መጽሐፍ ላዘጋጅበት የቻልኩት ዋናው ምክንያት ሁላችሁም ልብ ብላችሁ እንድትሰሙ፣ በተለይ በውጭው ዓለም ያላችሁ ልጆች ያሏችሁ እንድትሰሙ ነው። ይህንን መጽሐፍ ያዘጋጀሁበት ምክንያት ያው ካህን እንደመሆኔ መጠን በአንድ ወቅት አንድ እናት ልጄ በጸና ታማለች፣ ስለዚህ ቀሲስ መጥተው ጸሎት ያድርጉልኝ እንዲሁም ደግሞ ጸበል ይርጩልኝ በማለት ስትለኝ ያው ካህን በመሆኔ እሷ ጋር ሄድኩኝና ልጅቷን ሳያት አሟታል፣ እጅግ በጣም ታሳዝናለች። ትምህርቷን አቁማለች፣ ከቤት አትወጣም፣ ማንንም አታናግርም። ያንን በሽታ ደግሞ እናቷ ታቅፋ ከምንም በላይ እናቷ ነበረች ፊቷ ላይ ጭንቀት የሚነበብባት። ስለዚህ
ውዳሴ ማርያም አዜማለሁ፣ ውዳሴሽንም አደርሳለሁ።
መልካም አድማጮቻችን፣ በዛሬው መርሃ ግብራችን ውዳሴ ማርያም በግዕዝ በአማርኛና በእንግሊዝኛ ከጻፉ ከመጋቢ ጥበብ ቀሲስ አለምሸት አብርሃም ጋር ቆይታ ይኖረናል። ቀሲስ እንኳን በደህና ተገናኘን፣ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም እንግዲህ መርሃ ግብራችንን በጸሎት ቢከፍቱልን።
እሺ። አአትብ ገጽየ ወኩለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ይህችን ዕለት ይህችን ሰዓት ባርከ ቀድሰ ስለሰጠን እናመሰግንሃለን። ጌታ ሆይ ቸርነትህ አይለየን፣ ምሕረትህ አይለየን፣ ይቅርታህ አይለየን። ዛሬ በዚህ ስፍራ ተሰባስበን ስለ አንተም ስለ እመቤታችን ስለ ውዳሴ ማርያምም ምስክርነት ለመስጠት ለመናገር ተዘጋጅተናልና አንተ በመካከላችን እንድትገኝ ሁለትም ሶስትም ሆናችሁ በተገኛችሁበት እኔ በመካከላችሁ እገኛለሁ ባልከው አምላካዊ ቃል መሰረት አንተ ተገኝተህ ጉባኤያችንን እንዲሁም ንግግራችንን የተቃና የተስተካከለ እንዲሆን በአንተ ቸርነት በእመቤታችን አማላጅነት በቅዱሳኑ ተራዳይነት እንማጸናሃለን። አባታችን ሆይ ብለን በጸሎት እንለምናለን። በያለንበት በህሊናችን አባታችን ሆይ እንበል። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳኑ ተራዳይነት ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ጉባኤያችንን ይባርክልን።
አሜን። መልካም ቃለ ሕይወት ያሰማልን።
አሜን።
መጋቢ ጥበብ ጸሎት ምንድን ነው?
እንግዲህ ጸሎት ማለት በአጠቃላይ ብዙ ትርጉሞችን ቢኖሩት በአጭሩ ግን ከመጽሐፍም ካነበብኩት ላይ ጸሎት ማለት ምድራዊው ሰው ከሰማያዊ አባት ጋር ከእግዚአብሔር ጋር የሚገናኝበት መስመር ማለት ነው። ጸሎት ማለት ይሄ ምድራዊው ሰው እኛን በአጠቃላይ የሰው ልጆችን ሰማያዊው አባት እግዚአብሔር ደግሞ ፈጣሪያችን ከሱ ጋር የምንገናኝበት መስመር ወይንም ደግሞ እንደ ስልክ ብንለው ያ ጸሎት ተብሎ ይጠራል። እንደው ግልጽ እንዲሆን ለመጥቀስ ለምሳሌ አንተ እዚህ ሆነህ ኢትዮጵያ ያሉት ዘመዶች ጋር ለመደወል በስልክ ትገናኛለህ። አንደኛ በስልክ ነው የምትገናኘው፣ ሁለተኛ ደግሞ በአካል ነው የምትገናኘው። በስልክ ተገናኝተህ የምትፈልገውን ነገር ትነግራቸዋለህ። የምትፈልገውን ነገር እቃ እንዲልኩልህ በአጠቃላይ በድምፅ ተነጋግራችሁ ለጥያቄ መልስ ታገኛለህ። በአካል ደግሞ ስትሄድ ተቃቅፋችሁ ተሳስማችሁ አይን ለአይን ተገናኝታችሁ ጉዳያችሁን ትፈጽማላችሁ። ልክ እንደዛ ምሳሌ እግዚአብሔርንም እንደዛ ነው። በጸሎት ታነጋግረዋለህ። ቤትህ ሆነህ ደውለህ ለጥያቄ መልስ ለማግኘት ጭንቀትህ እንዲወገድ በጸሎት እግዚአብሔርን ማነጋገር ትችላለህ። ሁለተኛ ደግሞ እግዚአብሔርን በአካል ቤተ ክርስቲያን ሄደህ ታገኘዋለህ። በቤተ መቅደሱ ፊት ለፊት እያየኸው አገልግሎቱን አምልኮቱ ሲፈጸም እያየ ከእግዚአብሔር ጋር ደግሞ አካል ለአካል ተገናኝተህ ትመጣለህ ማለት ነው። ስለዚህ ጸሎት ማለት ከእግዚአብሔር ጋር የምንገናኝበት የስልክ መስመር ብለን ብንተረጉመው ያ ማለት ነው። እና ጸሎት ይሄንን ይመስላል። ብዙ ትርጉምም ቢሆነው በአጭሩ ይሄንን ነው።
መልካም፣ እንግዲህ ቃሉም እንደሚለው ለምኑ ይሰጣችኋል ከሚለው ጋር ነውና የጸሎት ጥቅም፣ ጸሎት ለምን ይጠቅማል?
እንግዲህ ጸሎት የሚጠቅመው በአጠቃላይ ብዙ ጥቅም አለው። ጸሎት እንደውም አባቶቻችን እስትንፋስ ነው ይላሉ። ያንንም ምሳሌ ሲመስሉት እንደውም በመጽሐፌ ጀርባ ላይ አስቀምጨዋለሁ። አሳ ከውሃ ከወጣ ሕይወት የለውም፣ ክርስቲያንም ከጸሎት ከተለየ ደግሞ ሕይወት የለውም ይላሉ። ስለዚህ ጸሎት ሕይወት ስለሆነ ብዙ ጥቅም አለው። ጥቅሙ ምንድን ነው? ለራሳችን ነው። በጸሎት ጸሎት ኃይል ስላለው በጸሎት ጠላት ሰይጣንን ድል መንሳት እንችላለን። በጸሎት የመጣብንን ክፉ ነገር ሰዎች በእኛ ላይ ክፉ ነገር ቢያረጉ በጸሎት ኃይል ያንን ኃይል መትጋት እንችላለን። ጉድጓድ ቢቆፈርልን እንኳን በጸሎት ኃይል ያ ከተቆፈረው ጉድጓድ ውስጥ ማምለጥ እንችላለን እና ጸሎት ኃይል አለው። በመጽሐፍ ቅዱስም ስንመለከት ሰለስቱ ደቂቅ በእሳት ውስጥ ሆነው ስለጸለዩ ነው በጸሎት ኃይል ነው የዳኑት። እግዚአብሔር ጸሎታቸውን ሰምቶ ከዛ በኋላ መልአኩ ቅዱስ ገብርኤልን ልኮ እሳቱን አቀዝቅዞላቸዋል። እነ ዳንኤልን ብንመለከት ጸሎት ኃይል ስላለው እንግዲህ ክርስቲያንም ቢጸልይ በጸሎት ኃይል ብዙ ነገር ማግኘት ይችላል። በዚሁ አጋጣሚ አንድ ነገር መናገር ብፈልግ እንደው እንዳይበዛብን፣ ጸሎት እኔ ብዙ ጊዜ ውዳሴ ማርያም ጸልዬ ነው የምወጣው። አንድ ቀን ግን እዚህ ፔድሞንት ቴክኒካል ኮሌጅ እየተማርኩ ሳለ አንድ ቀን ረፈደብኝና ሳልጸልይ ወጣሁ። ጸሎቱን ሳልጸልይ ውዳሴ ማርያም ሳልደግም ወጣሁና በመንገድ ሲሄድ መኪና ተጋጨሁኝ። ያን ጊዜ ልክ ስጋጭ የታየኝ ምንድን ነው? ለካ ሳልጸልይ ወጥቼ ነው ይሄ ነገር ያጋጠመኝ በማለት ከዛ ወዲህ ጀምሮ የዕለት ውዳሴ ማርያም ሳልደግም ጊዜ ካለኝ ውዳሴ ማርያም እንዲሁም ደግሞ መዝሙረ ዳዊትን ጸልዬ ድርሳኑን ደግሜ በዕለቱ ተክለ ሃይማኖት ከሆነ የተክለ ሃይማኖት እና ልክ በዓላቶቹ ያሉበትን ያንን ጸልዬ እወጣለሁ። ስለዚህ ጸሎት ኃይል ስላለው በጸሎት የተለማመደ ክርስቲያን ከብዙ ነገር ማምለጥ ስለሚችል ጸሎት ብዙ ጥቅም አለው፣ ለነፍስም ለስጋም ማለት ነው።
እንግዲህ እንደምናየው ስለ ጸሎት ስናነሳ እንግዲህ አሁንም ባነሱት ቃለ ምልልስ ላይ ደግሞ ስለ ውዳሴ ማርያም አንስተናልና የጻፉትም ያው ይሄን በግዕዝ በአማርኛና በእንግሊዘኛ ውዳሴ ማርያም ነውና ውዳሴ ማርያም እንደው በቀላሉ አገላለጽ ምን ማለት ነው? ይህንንስ መጽሐፍ ለመጻፍ ምን አነሳሳው?
እሺ፣ በጣም ጥሩ ጥያቄ ነው። ከዛ በፊት ግን እንደው ህዝበ ክርስቲያኑም የሚሰሙትም እንዲያደምጡ እንዳይሰላችሁ አንድ ስለ እመቤታችን ዝማሬ ብናቀርብ ሰአሊ ለነ ቅድስት የሚለውን ድንግል ወይ ለምኝልን የሚል ነው። ሰአሊ ለነ ማርያም ሰአሊ አክሊለ ንጹሐን አክሊለ ንጹሐን ብርሃነ ቅዱሳን። ይህንን ያዜመው ቅዱስ ያሬድ ነው። በሰዓታቱ ደግሞ አባ ጊዮርጊስ ዘጋስጫ ዜማውን ደግሞ እንዴት ብሎ ሰዓታት ስንቆም እናውቀዋለን። ሰአሊ ለነ ማርያም አክሊለ ንጹሐን ወብርሃነ ቅዱሳን። ሰአሊ ለነ አክሊለ ንጹሐን ወብርሃነ ቅዱሳን ማለት እንግዲህ አክሊል ነው። ያንተም አክሊሉ ነው አይደለ ስምህ? በዛውም እንግዲህ አክሊሉ የሚለውን ትርጉም የንጹሐን አክሊል እናታችን እመቤታችን ድንግል ማርያም ሆይ፣ የመላእክት እህት፣ የጻድቃን እመቤት፣ የዓለም ሕዝብ ሁሉ እናት፣ ሰአሊ ለነ ቅድስት ድንግል ሆይ ከልጅሽ ከወዳጅሽ ከመድኃኔ ዓለም ለምኝልን ማለት ነው። ልመና የሚቀርብበት ምስጋና ስለሆነ ሰአሊ ለነ ቅድስት ማለት ድንግል ሆይ ለምኝልን ማለት ስለሆነ በዚሁ አጋጣሚ እንግዲህ ስለ ውዳሴ ማርያም ያው ብዙ ጊዜ በመጽሐፉ ላይ ሰአሊ ለነ ቅድስት ሰአሊ ለነ ቅድስት የሚል ስላለበት ያንን ለማሳሰብ ነው። እንግዲህ ወደ ውዳሴ ማርያሙ እንምጣና በመጀመሪያ እንግዲህ ውዳሴ ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ አምልኮ መሰረት ቅዱሳን አበው መላው ሕዝበ ክርስቲያን ከሚጸልዩአቸው ጸሎቶች ቀዳሚና ተወዳጅ የሆነው የጸሎት መጽሐፍ አንዱ ውዳሴ ማርያም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የሆነ ክርስቲያን በኪሱ ውዳሴ ማርያም አይጠፋም። ለምንድን ነው? የውዳሴ ማርያምን ጸሎት ኃይል ስለሚያውቀው ማለት ነው። ስለዚህ ውዳሴ ማርያም ተወዳጁ መጽሐፍ ነው። ውዳሴ ማርያም ምስጢሩ የረቀቀ፣ የጸሎቱ ኃይል የመጠቀ፣ የጸሎት ሁሉ እምብርት ነው ይላሉ አባቶቻችን። ስለዚህ የውዳሴ ማርያም ደራሲ ማን ነው? ቅዱስ ኤፍሬም ሶርያዊ ነው። መጀመሪያ ይሄንን ድርሰት የደረሰው ኤፍሬም ሶርያዊ ነው። ድርሰቱን ደግሞ ሲደርሰው ከራሱ ፈጥሮ ሳይሆን ከእመቤታችን ከቅድስት ድንግል ማርያም ጋር ፊት ለፊት እንደዚህ ተገናኝተው ማለት ነው። እሷ እየባረከችው ወድሰኒ እያላት ባርኪኝ እያላት እሷ ምስጢሩን እየገለጸችው የመንፈስ ቅዱስ ኃይል በውስጡ ተሞልቶ የደረሰው ድርሰት ነው እንጂ እንደ ሌሎቹ ደራሲያን ራሱ አራቆ ጽፎ ወይንም ደግሞ ከራሱ ፈጥሮ የደረሰው ድርሰት አይደለም ውዳሴ ማርያም። ውዳሴ ማርያም ቅዱስ ኤፍሬም ሶርያዊና እናታችን እመቤታችን ቃል ለቃል ፊት ለፊት የብርሃን ምንጣፍ ተዘርግቶ የብርሃን እመቤታችን ፊት ለፊቱ ቆማ ቅዱሳኑ ዙሪያውን ከበዋት በዛ ድርሰት የተደረሰ መጽሐፍ ስለሆነ ውዳሴ ማርያም ኃይል አለው ማለት ነው። ደራሲው ቅዱስ ኤፍሬም ሶርያዊ ነው የደረሰው። እንዲሁም መጀመሪያ ይሄንን ውዳሴ ማርያም ከመድረሱና ከእመቤታችን ጋር ከመነጋገሩ በፊት በመጀመሪያ ክርስቲያን ነው። ክርስትናው የገባው ስለሆነ ከእግዚአብሔር ጋር ጥልቅ ግንኙነት ያለው እንዲሁም ደግሞ የእመቤታችን ፍቅር ሁል ጊዜ የሚያቃጥለው ስለነበረ የመጀመሪያ ድርሰቱ እንደውም በሳድስ ወር ተፈነወ በሉቃስ ወንጌል ላይ የተጻፈውን በስድስተኛ ወር ገብርኤል መልአክ ወበሳድስ ወር ተፈነወና ጸሎተ እግዝእትነ ማርያምን በየዕለቱ በእድሜዋ ልክ የእመቤታችን እድሜ 64 አይደለም የሚለው በእድሜዋ ልክ ይጸልየው ነበር ይላል። በየዕለቱ ነበር የሚጸልየው። ያንን አይታ ነው እመቤታችን ውዳሴ ማርያሙን እንዲደርስ። ዕለቱ ሰኞ ነው። የብርሃን ድንኳን ተጥሎ የብርሃን መጋረጃ ተጋርዶ እመቤታችን መታ በክብር ቅዱስ ኤፍሬም ደግሞ ታጥቆ ቆሞ እሱ እየደረሰ እሷ ደግሞ እየረዳችው እየባረከችው ይሄንን ውዳሴ ማርያም ደርሶታል።
የሚጀመረው ውዳሴ ማርያም ከሰኞ ውዳሴ ማርያም አይደለም የምንጀምረው። ከሰኞ እስከ እሁድ ያለውን ውዳሴ ማርያም ብንመለከት እያንዳንዷን ብንቆጥራት ሰኞ ላይ አሁን ፈቀደ፣ ሰረቀ እያለ ይቀጥላል። እስከ እሁድ ያለውን ውዳሴ ማርያም ብንቆጥረው 64 ነው። 64 ደግሞ ምንድን ነው መልእክቱ? እመቤታችን እድሜዋ በዚህ ምድር ላይ የኖረችው 64 ዓመት ነው።
ማለት ቢቆጠሩ 64 የሚሆኑት የትኛው ከሰኞ እስከ እሁድ?
ከሰኞ እስከ እሁድ ያሉት ከመጀመሪያዋ እስከ መጨረሻው ያሉትን እያንዳንዷን ስንኝ ብንቆጥረው ማለት ነው። ስንኝ ማለት አሁን ለምሳሌ ሰኞ ውዳሴ ማርያም ፈቀደ፣ ሰረቀ እያለ ይቀጥላል። በቤተ ክርስቲያን ቋንቋ አሁን ፈቀደ፣ ሰረቀ የሰኞ ውዳሴ ማርያም የሚያድል ካህን ይነሳና የሰኞ ውዳሴ ማርያምን ሲያድል የዕለቱን ርየ ተፈሳ ዝሃሎ ተፈሲዮ ቤተልሔም ትትፌሳ ብርሃን እያለ ነው የሚያድለው። ያ የመጀመሪያው እስከ ብርሃን ድረስ ያለው የሰኞ ውዳሴ ማርያም ነው። ከዛ ደግሞ የማክሰኞ እያለ አሁን እነዚህ እስከ እሁድ ድረስ ያሉት ቢቆጠሩ 64 ናቸው። የገዛችሁ ካላችሁ አሁን ብትቆጥሩት 64 ነው። ያ ምንድን ነው? እመቤታችን በዚህ ምድር ላይ የኖረችው 64 ዓመት ነው። ምናልባት ይህንን ደግሞ 64 ዓመት የት የት ኖረች የሚባለው ብዙ መምህራን ተንትነውታል። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከጌታችን ከኢየሱስ በቤተ ዮሴፍ ቤት 9 ወር ከ3 ቀን ከ3 ወር፣ ከጌታችን ከኢየሱስ ክርስቶስ ጋር ደግሞ እስከ ቀራንዮ እስከ መስቀል ድረስ 33 ዓመት፣ ከዛ በቤተ ዮሐንስ 15 ዓመት። እነዚህም ብንቆጥራቸው 64 ይመጣሉ። በእድሜዋ ልክ ነው የተደረሰው። ውዳሴ ማርያምና መልክአ ማርያም በእድሜዋ ልክ ነው የተደረሰው።
ውዳሴ ማርያም አዜማለሁ
ነው። ይህንን የውዳሴ ማርያም መጽሐፍ እንግዲህ ለምእመናን በዚህ በግዕዝ በአማርኛና በእንግሊዘኛ አሳትመዋል። ይሄንን ለማድረግ ምን አነሳሳው ቀሲስ?
በጣም ጥሩ ጥያቄ ነው። በመጀመሪያ እኔ ደራሲው አይደለሁም። የተደረሰውን ድርሰት አንድ ላይ አቀናጅቼ ያቀረብኩት መጽሐፍ ነው። ምክንያቱም ብዙ ጊዜ ውዳሴ ማርያም በግዕዝ ወይ በአማርኛ ነው እንጂ በተለይ በውጭ ዓለም ለተወለዱ የዚህ ሀገር ልጆች በራሳቸው ቋንቋ የለም። ይህንን መጽሐፍ ላዘጋጅበት የቻልኩት ዋናው ምክንያት ሁላችሁም ልብ ብላችሁ እንድትሰሙ፣ በተለይ በውጭ ዓለም ያላችሁ ልጆች ያሏችሁ እንድትሰሙ ነው። ይህንን መጽሐፍ ያዘጋጀውበት ምክንያት ያው ካህን እንደመሆኔ መጠን በአንድ ወቅት አንድ እናት ልጄ በጸና ታማለች፣ ስለዚህ ቀሲስ መጥተው ጸሎት ያድርጉልኝ እንዲሁም ደግሞ ጸበል ይርጩልኝ በማለት ስትለኝ ያው ካህን በመሆኔ እሷ ጋር ሄድኩኝና ልጅቷን ሳያት አሟታል፣ እጅግ በጣም ታሳዝናለች። ትምህርቷን አቁማለች፣ ከቤት አትወጣም፣ ማንንም አታናግርም። ያንን በሽታ ደግሞ እናቷ ታቅፋ ከምንም በላይ እናቷ ነበረች ፊቷ ላይ ጭንቀት የሚነበብባት። ስለዚህ በቃ